ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙት እንደሆነ ብሎ ነው። ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም። የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነውና።
አያችሁ፣ የምንኖረውና ያለነውም የምንንቀሳቀሰውም በእርሱ ነውና። ከእርሱ ከተለየንስ ሞተናል ማለት ነው። የምንኖረው ያለነውም የምንንቀሳቀሰውም በእርሱ መሆን አቆምን ማለት ነው። በእርሱ መኖር፣ መንቀሳቀስ፣ በህይወት መኖር የምንችለው ከእርሱ ጋር እስካለን ድረስ ነው። እሺ፣ ይህን እንግዲህ በደንብ ግልጽ ላድርግ እስቲ። እንግዲህ ለሰው ህይወት ማለት ከእግዚአብሔር ጋር ያለው ህብረት ነው። ለአሳም ህይወት ማለት ከውሃ ጋር ያላት ህብረት ነው። ለዛፍም ህይወት ማለት ከአፈር ጋር ያለው ህብረት ነው። ስለዚህ ህይወት ማለት መብላት፣ መጠጣት ምናምን ምናምን እኛ እንደምናስበው እንደሱ አይደለም። ህይወት ምርጫ የለውም። እሺ፣ ይህንን በደንብ ግልጽ ማድረግ አለብኝ። ምክንያቱም እግዚአብሔር የፈለገው የሆነ ሃይማኖት ፈጥሮ በዛ በኩል ከሰው ጋር ህብረት ማድረግ አይደለም። አይ፣ እግዚአብሔር ቤተሰብ ነው የፈጠረው። ቤተሰቡም ደግሞ የእሱ ህይወት እንዲካፈሉ ነው የፈለገው። እሱን ህይወት እንድንካፈል ነው የፈለገው። ስለዚህ እኛ ሁላችን ህይወት የሚለውን ነገር በደንብ ይኸውላችሁ፣ የህይወት ሞት የህይወት እኩያ አይደለም፣ አቻ አይደለም። የሆነ እንደዚህ የምናወዳድረው ህይወት ይሻላል ምናምን ብለን የምናወዳድረው ነገር አለ። ለማወዳደር ሁለት ነገሮች አንድ category ውስጥ መገኘት አለባቸው፣ አንድ ክልል ውስጥ መገኘት አለባቸው ለማወዳደር። ለምሳሌ የየሀገሮቹን የገንዘብ ወይም የብር ኖት አስቀምጠን ልናወዳደር እንችላለን። ለምን? ሁሉም የብር ኖት ናቸው። ብርን ከብር ጋር የምናነጻጽረው ለምሳሌ ሯጮች፣ ሁሉንም ሯጮች አስገብተን ሯጮችን ልናወዳድራቸው እንችላለን። ለምን? ሁሉም ሯጮች ናቸው። ስለዚህ አንድ category ስለሆኑ ማወዳደር እንችላለን። ሞትና ህይወት አንድ category አይደሉም፣ አንድ ቡድን ውስጥ አይደሉም። ማወዳደር አይቻልም። ህይወት ህይወት ነው፣ ሞትም ሞት ነው። ስለዚህ ሞት ይሻላል ህይወት አይባልም። ለውድድር ራሱ አይቀመጡም። ያለው ምርጫ አንድ ብቻ ነው፣ ህይወት ብቻ፣ ከእግዚአብሔር ጋር መሆን ብቻ ነው። ከእግዚአብሔር ጋር መሆን በቃ በህይወት መሆን ነው። ስለዚህ ለአሳ ወተት ይሻልሻል ወይስ ምንድነው ኮካ ይሻል? የቆሸሸ ቢሆንም ውሃ ነው የሚሻላት ለአሳ ከንጹህ ወተት። ከንጹህ ንጹህ ነው እኛ ንጹህ ነው ብለን ካሰብነው ወይም ቆንጆ ነው ኮካ እኮ ይጣፍጣል ኮካ ምን ትሞታለች ይዛል አሳ። ለአሳ ምንድነው ብትሉኝ ቆሸሸ እንትን አለው እንትን አለው ብንል የምትኖረው ውሃ ውስጥ እስካለች ድረስ ነው። ውሃ ውስጥ እስከተገኘች ድረስ ነው። ለሰው የትም ይሁን የት በቃ አማራጭ የማይገኝለት ነገር ከእግዚአብሔር ጋር ያለው ነገር ብቻ። ህይወት የሚባለው እሱ ከእግዚአብሔር ጋር ያለው ህብረት ብቻ። እሺ እንደው በደንብ ጥርት አድርጌ ላስረዳ። ዛፍን ከነቀልነው ይደርቃል አለን አይደል? የሚደርቀው እኮ ስለሞተ አይደል? የሞት ምልክት አይደል መድረቅ? መድረቁን የሚያሳየን መሞቱን ስለሆነ ማለት ነው። ከዛ በኋላ መልሶም ህያው ሊሆን አይችልም። ከተነቀለ ከቆየ ህይወት በውስጡ ያለውን ህይወት በሙሉ ካጣ ተመልሶ ህያው መሆን የሚችልበት ምንም ነገር የለውም። አሳ የሆነ ጊዜ አውጥተናት እየተንፈራፈረች ባለችበት ሰዓት ብንመልሳት ተመልሳ ህያው ትሆናለች አይደል? ብንጨምራት ተመልሳ ግን ከሞተች ሞትን ግን ከሞተች በውስጡ ያለውን ህይወት ግን ከጨረሰች በኋላ ምግብ ነው እንጂ የምትሆነው ብንጥላትም ህያው አትሆንም። አሳ ውስጥ ውሃ ውስጥ አሳን ብንጨምራት። እዚህ ለሰው በዚህ ምድር ላይ መኖር ልክ እንደዛ ነው። በውስጡ ያለው ህይወት እስኪያልቅ ድረስ ያለችው ተስፋ ተመልሶ ወደ ምንጩ ለመገኘት እቺ time ነች። እግዚአብሔር ለሰው ያስቀመጠው የወሰነው ጊዜ ህይወትን በተመለከተ በዚህ ምድር ላይ ያለው ስለሆነ ማለት ነው። ስለዚህ እንደ ምርጫ እንዳታስቡት። መዳን የሚባለው ነገር ህይወት የሚባለው ነገር እንደ ምርጫ አይደለም። ሰው ይምረጡ፣ ጌታን ይምረጡ እየተባለ የሚተው አይደለም። መምረጥ ራሱ አይችልም። ሞት ውስጥ ነው ያለው ሰው። ለመምረጥ ራሱ አይችልም። እኛን የምንመርጥለት በህይወት ስላለ። ለዚህ ነው ኢየሱስ ምንም የምንመርጠውንም አናውቅም እኮ። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ ያለው ምንም አናውቅም። ሞት ውስጥ እንሁን ምን ውስጥ እንሁን አናውቅም። የህይወትንም አናውቅም ከህይወት ውጪ ስለሆነ የተገኘ። ስለዚህ ምን ያስፈልገን ነበር? ወደ ህይወት የሚመራን ያስፈልገን ነበር። እኛም በዚህ ምድር ላይ ያለነው ሰዎችን ወደ ህይወት ለመምራት፣ ወደ ጴንጤ ሃይማኖት ምናምን አይደለም፣ እንደሱ እንዳታስቡ አይደለም። በቃ ሰው ህይወት የሚባለውን ነገር ሲያጣ ነው ሁሉን ነገር ያጣው። ሁሉን ነገር ያጣው። ሁሉን ነገር ያጣው። ተመልከቱ፣ በደንብ ላሳያችሁ። ይሄ መብራት እኛ ቤት ያለው መብራት እዚህ ማብሪያና ማጥፊያ ጋር ሄጄ ብቆርጠው ገመዱን ይሰራል መብራቱ። ለምንድን ነው የማያበራው? ኃይል ከሚያገኝበት ምን ተደርጓል? ተቋርጧል አይደል? እሺ፣ ሰው እንደዚህ ነው የኖረው። ይሰራል እኮ መስራት፣ ያገባል፣ ይወልዳል፣ ቤት አለው፣ ቤት ይሰራል፣ ምን ያደርጋል? ግን ከምንጩ ምንም ግንኙነት የለውም። በጨለማ ነው፣ በጨለማ ነው። ምንም አንዳች ብርሃን የለውም። በጨለማ ውስጥ ነው የሚኖረው። መቼ ብርሃን ሆነ? ኢየሱስን ያገኘን ቀን ምን አደረገ? ወደ ህይወት ተመለሰ። ብርሃናችን አገኘ። ስለዚህ ልክ እንደዚህ በጨለማ ነው ሰው ሲባል ምንድን ነው? ተቆርጧል ከምንጩ ማለት ምን ግንኙነት የለውም። ግን እኮ መብራቱ አልተበላሸም፣ ይሰራል። ምንድን ነው ያጣው? ኃይል የሚቀበልበት ግንኙነት የለውም። ከኃይል ከሚሰጠው ጋር፣ ህይወት ከሚሰጠው ጋር፣ ብርሃን ከሚሰጠው ጋር ግንኙነት የለውም። ግንኙነት የለውም። እሷን እስክናገኝ ነው ህይወት የለንም የተባለው፣ ብርሃን የለንም የተባለው፣ በጨለማ ነበር የተባለው። ከድቅድቅ ጨለማ አመጣን የሚባለው ለዚህ ነው። ለምን የለንም? ተቋርጠናል። ከምንጩ ተቋርጠናል። ኃይል ከምናገኝ ብርሃን ከምናገኝበት ምናልባት ተቋርጠናል። እሺ ልጨምርላችሁ ይህን ሀሳብ በደንብ እንድትረዱት፣ በደንብ እንድትረዱት። መኪና በጣም የፈለገ ያማረ ይሁን ሞተር ከሌለው ምን እናደርገዋለን? ምን እናደርገዋለን? መኪና ደግሞ እንትኑ body ው የፈለገ ይቆሽሽ፣ ሞተሩ አዲስ ከሆነ ቆንጆ ከሆነ ሞተሩ አራ ችግር የለውም body ይስተካከላል፣ አምጡት ግዙት ነው ይባል በሚስተካከል። ስለዚህ ይላችሁ በስጋ ሰው የፈለገ ቢያምርበት ህይወት ከውስጡ ከሌለ እዚህ ነው ኢየሱስ መጣና ፈሪሳውያን እንደዚህ ያላቸው ሲያያቸው ሲያወሩ የተለሰነ መቃብር ናቸው አላቸው። እናንተ ይሄ ውጫችሁ ያምራል አለ፣ በደንብ ተለስኖ ቆንጆ ተደርጎ ተሰርቷል፣ አጊጣችኋል ምናምን ቆንጆ ነው ከውጭ አለ። ከውስጥ ግን ሙት ናችሁ፣ ህይወት የለም አለ። ህይወት በምን እንደሚገኝ አያውቁም። አያችሁ፣ ህይወት እስከሌለ ድረስ ይህ ውጫዊ ነገር ምንም ለሰው የሰው ህይወት የሚጀምረው ከውስጥ ነው። የሰው ውበት የሚጀምረው ህይወት የሚባለው ከውስጥ ነው። እሱን ደግሞ እናያለን። እንግዲህ አሁን በደንብ እንድትይዙልኝ የምፈልገው ከእግዚአብሔር ከተለየ ሰው ከእግዚአብሔር ጋር ግንኙነት አሳ የምትሞተው ከውሃ ስላወጣናት ነው እንጂ ውሃ ጠፍቶ አይደለም። በብዙ እሺ፣ ዛፍ ከተነቀለ በኋላ የሚደርቀው አፈር ጠፍቶ አይደለም፣ ከአፈር ምን ስላደረገ ስለተለየ ነው። ከአፈር ስለተለየ። እንግዲህ በደንብ ያዙ ይሄን። መለየት ነው ሞት ማለት፣ መቃብር መግባት አይደለም። ከእግዚአብሔር ጋርም ወይም ምንድነው ዛፍም ከአፈር ጋር አሳም ከውሃ ጋር ግንኙነት ሲያደርግ ነው ህይወት የሚባለው እንጂ ሌላ ነገር አይደለም። ህይወት ሌላ ነገር አይደለም።
ስለዚህ እግዚአብሔር ሰውን በራሱ መልክ ፈጠረው አይደለም? ወይም ደግሞ በመልካችን በአምሳላችን እንፍጠር አለ። እሺ እመጣለሁ ወደ እሱ ሀሳብ። እንፍጠር አለ። እግዚአብሔር በመልካችን በአምሳላችን እንፍጠር አለ። በመልካችን በአምሳላችን እንፍጠር አለ። ስለዚህ የሰውን ወገን ሁሉ ከአንድ ወገን ፈጥሮ ነው አይደል? እሺ እንምጣ። ዛፎች ከየት ተገኙ? ከምድር። ከምድር። አሶች ከየት ተገኙ? ከውሃ። ከውሃ። በጣም ጥሩ። እሺ የምድር አራዊት ከብቶች ከየት ተገኙ? ከምድር። ከምድር። ትክክል፣ ከምድር ተገኙ። እሺ እንትን ስትናገሩ ከንፈራችሁን እያነበብኩ ነው ትክክል የምለው። እሺ ሰው ከየት ተገኘ? ከእግዚአብሔር። እሺ ልቀጥል ደግሞ። ከብቶች የሚኖሩት ከማን ጋር ነው? እንደየወገናቸው። ዛፎች እንደየወገናቸው፣ አሶች እንደየወገናቸው፣ ሰውም እንደ ወገኑ። የሰው ወገን እግዚአብሔር ነው። እግዚአብሔር ከፈጠረው ፍጥረት ሁሉ የሚያወራው ከሰው ጋር ነው። ከማንም ጋር አያወራም። የሚያወራው ከሰው ጋር ብቻ። የሰውን ወገን ሁሉ ከአንድ ወገን ፈጥሮ አይደል? የሰው ወገኑ እግዚአብሔር ነው። ይህን ማወቅ አለብን። የሰው ወገኑ እግዚአብሔር ነው። እዚህ ነው እግዚአብሔር ሰውን ያጣ ቀን ሰው ሆኖ መምጣት ያስፈልገው። ሰውን ያጣ ቀን ሰው ሆኖ መምጣት ያስፈልገው። ወገኑን ያጣው። እሺ ኮኪዬ እስቲ 17:24ን ጨርሽልኝ ሐዋርያት።
ከ24 እስከ 27 26 አንብቤያለሁ። ልቀጥል ወይስ ከላይ ጀምሬ?
እሺ 26ን እስቲ ጨርሽና አንብቢልኝ።
ዘፍጥረት 17 ቁጥር 26፣ no sorry፣ ሐዋርያት ሥራ 17 ቁጥር 26። የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ።
ከዛስ?
የዘመናቸውን ልክና የመኖሪያ ስፍራቸውን ዳርቻ ወሰነላቸው።
ከዛ?
ይኸውም ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙት እንደሆን ብሎ ነው። ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም።
ከእያንዳንዳችን የራቀ ሆኖ አይደለም፣ ለወገናችን ስለሆነ። እሺ ከእናንተም
የምንኖረውና የምንንቀሳቀሰው ያለነውም በእርሱ ነውና።
እሺ።
ከራሳችሁ ባለቅኔዎችም አንዳንዶቹ እንዳሉት እኛም ደግሞ ልጆቹ ነን።
እኛም ደግሞ ምንድነን? የድሮ ትርጉም ዘመዶቹ ነን ይላል። ይሄኛው ደግሞ ምን ይላል? ልጆቹ ነን ይላል። ቤተሰብ ነው ያጣው እግዚአብሔር። ዝም ብሎ አሳ፣ ዛፍ ምናምን ከብት ምናምን አይደለም የጠፋበት። እግዚአብሔር የጠፋበት ዘመድ ልጆቹን የጠፉበት፣ ልጆቹን የጠፉበት። ከዚህ ከእናንተ መካከል አለ አንዳንዶቹ ቅኔ ሲቀኙ ምን አሉ? እና እኛ ደግሞ ዘመዶቹ ነን ወይም ደግሞ ልጆቹ ነን አሉ አይደል ያለው? ለምን ወልዶና ከሜዳ እኮ አይደለም ያነሳ ያገኘን፣ ወልዶን ሰውን በመልካችን በምሳሌያችን እንፍጠር አለ አይደል? ወይም በአምሳላችን ምናርግ እንፍጠር እናምጣ። ስለዚህ ይኸውላችሁ የሰውን ክብር በጣም መረዳት አለብን። በጣም understand ማድረግ አለብን። እግዚአብሔር ሰው እንዴት እንዳከበረ፣ የሰው ክብር ምን ያህል ከፍተኛ እንደሆነ፣ ምን ያህል